የሆነ መነኩሴ ይመጣና በህልሜ የሆነ ቤት ውስጥ ቦምብ ይፈነዳል፣ እኔ ተርፋለሁ። ልብሴን እንደዚህ ሰጠኝና ተነስተህ ወደ መርጦ ለማርያም ሂድ ይለኛል። እኔ መርጦ ለማርያም የሚባል ቦታም አላውቅም እና ክለብ ቤት ነኝ እየጠጣው። ሜሮን ታደለ የምትባል ልጅ ታውቃላችሁ? አንድ ጊዜ ታፈነ የነበረች ልጅ ፌስቡክ ላይ የሆነ ክለብ ቤት እየጠጣው search አደርጋለሁ ዩቲዩብ ላይ መርጦ ለማርያም የት እንደሚገኝ በጥብጦኛል። እዛ መሄድ ፈልጌ ማለት ነው። 3 ቀን ነው ተከታታይ ነገር ያየሁት። ከዛ አየችውና እንዴ ለምንድን ነው ይሄን የምታደርገው ስትለኝ አይ ፈልጌው ነው ሰው ጠይቆኝ ስላት እንደዚህ እንደዚህ ነው የሚሄጀው ምናምን አለችኝ። ሄድኩ፣ በግንድ ወይን ምናምን ሄድኩ። ስሄድ ማንን አገኘሁት? በህልሜ ተነስና ወደዛ ሂድ የሚለኝ ሰውዬ ቁጭ ብሎ እየጸለየ ዛፍ ስር እና በጭራሽ እኔ ማላቃቸውን ትላልቅ ነገሮች አድርጎልኛል። እኔ ሰማይ ምድር ቢደበላለቅ ሃይማኖቴን አልቀይርም። ይህን ማለት ግን ጻድቅ አይደለሁም። እኔ ጻድቅ አይደለሁም፣ ጠጣለሁ፣ ኃጢአተኛ ነኝ። እንደውም አሁን ስድብ ጀምሬያለሁ ምናምን። ከገላገለኝ ይገላግለኝ፣ ካልሆነ ግን እኔ ትክክለኛ መንገዴ ናት ብዬ የማስበው ኦርቶዶክስ ናት። ለምን በጣም ተአምር የሚመስል ሌላ ብዙ ማልነግርህ ነገር አለ ያልተፈጸመ ነገር ስለሆነ ግን ህይወቱ ውስጥ አለ። እኔ ህይወቱ ውስጥ በስብከት አይደለም። እኔ ኦርቶዶክስ ስሆን በስብከት አይደለም። ፕሮቴስታንት ሆኛለሁ፣ ለመስለም ሞክሬያለሁ፣ ቡዲዝም ሆኛለሁ። እንደዚህ ምናምን ይሄ ቁጭ ብዬ ለመመሰጥ እናቴ ትሙት ሁሉንም ሃይማኖት ሞክሬያለሁ። ግን ከዛ ውስጥ እግዚአብሔር ምን አደረገ? እዚህ ኦርቶዶክስ ውስጥ እያለሁ እኔ የማላስበውን ነገር በሆነ በሆነ ነገር እያጨናነቀኝ የሆነ ቦታ ይወስደኛል። እዛ ቦታ ግን ተአምር ሳያሳየኝ እኔን አያልፍም እና እዳፈራለሁ ደግሞ እግዚአብሔርን አንዳንዴ ለእግዚአብሔር ብዬ ነው ያልዋሽም። እግዚአብሔር የሚዋሽለት አምላክም አይደለም። የሆነልኝን ነው የምናገረው። በፊት ስልክ ሳይኖር አራት ማዕዘን ካሜራ ነበረች አይደለ? የሆነ ሰፊ memory ነገር የምትውጥ። እንግዲህ ደብረ ሊባኖስ ሄደን እዛ ደብረ ሊባኖስ ውስጥ የጻድቃን አጽም የሚባል አለ እና እዚህ አካባቢ ፎቶ መነሳት ውግዝ ነው ምናምን ምናምን ይባላል። እኔ ደግሞ ለምንድን ነው የሚከለከለው ምናምን ፎቶ እነሳለሁ ይዤ አጽሙን ይዤ የሳምኩ እነሳለሁ፣ አቅፌ እነሳለሁ፣ ምን እነሳለሁ። ፎቶን ሳሳጠበው እሱ እንዳለ አያወጣልኝ። ምንድን ነው ነገር እላለሁ ሁል ጊዜ። ሰው ልክ ያለው አሁን እዛ ሂዱ ማታምኑ እንደዚህ እስኪያደርጉ አይወጣላችሁም ብያለሁ። ነገም ሰው ቢሄድ አይወጣለትም። ደብረ ሊባኖስ የቅዱሳን አጽምን ይዘህ ፎቶ መነሳት ትችላለህ፣ ግን ፎቶውን በስልክም አሳጥቦ በምንም አይወጣልህ። ይሄ እኔ ያየሁት ያረጋገጥኩት ነገር ነው። ገባ? ስለዚህ የማየው ነገር አስማት አይደለም። በቃ የሆነ እግዚአብሔር እየመከረ መጥቷል፣ ግን ጻድቅ አይደለሁም። ለዛ ነው ያልተፈጸመውን ደግሞ ሲፈጸምልኝ እነግራችኋለሁ።
በላይ በጣም ቆንጆ እንትን ነው። አንድ ጥያቄ ልጠይቅህ። አንተ እያንዳንዱ like የማደርገው ነገር ልክ አይደለም ብለህ ታስባለህ። ከንግግር የተረዳሁት ማለት ነው። አብዛኛው ነገር ልክ አይደለም ብለህ ታስባለህ። So ወደ ልክ ነው ወደሚባል ነገር ወደ ማድረግ አስበህ አታውቅም? አሁን ልክ አይደለም ማድረጋቸው ነገር ግን አንድ ቀን ፈጣሪ መልሰኝ ትላለህ። ሰው አንተ በራስህ ያንን ነገር ልክ ነው ወደሚል ለማምጣት አስበህ አታውቅም?
እኔ በራሴ እሺ፣ ችግር የለውም።
ባለ የግል አቋም ምክንያት በፖለቲካ ሊሆን ይችላል፣ በተለያየ መንገድ በጣም ከምጠላቸው ሰዎች መካከል አንተ ነበርክ አንደኛው እና ዛሬ ይቅርታ ልጠይቅህ ነው።
ችግር የለውም አባቴ፣ ችግር የለውም። እኔ የምጠላው ሰው የለም፣ ግን እግዚአብሔር ያክብርልኝ። የሆነ
አንተን አይደለም የምጠላህ፣ እንትንህን ነው፣ አቋምህን ነው። እና ያንን ነገር በጣም ስጠላው አንተን እስከ መጥላት ድረስ ደርሼ ነበር የሆነ ሰዓት እና በጣም sorry፣ በጣም ይቅርታ እና ይህን አጋጣሚ
ከመቃብር ቦታ ተመልሻለሁ። ይህን ሁሉ ያደረገልኝ እግዚአብሔር ገባ። ይህ ሁሉ እድል የሰጠኝ እግዚአብሔር ነው። እኔ የምመካው በእግዚአብሔር ነው። አሁን በሰው ብዛት አልመካም። ለምሳሌ ዛሬ ላይ ትላንትና በአጀብ ብዛት እመካ ነበረ። ትላንትና በሰው ውዳሴ እመካ ነበረ። ዛሬ ግን ያን ነገር ቀርፌያለሁ። እኔ እግዚአብሔር ነው የምመካው። እግዚአብሔር ደግሞ አይጥለኝም፣ እኔ መቼም አይጥለኝም። ሁሌ ያለኝ እሱ ነው። ከዛ አንድ ሰው ጠይቀኝ፣ ለምሳሌ አሁን አንተ አንድ ሰው ልጠላ ትችላለህ አይደል? እንደው እስከ ጥግ የሚጠሉኝ ማንን ትጠላለህ ብባል ሁሌ ነው የምናገረው፣ እገሌ የምለው ሰው እንኳን የለኝም ልቤ ውስጥ ገባህ? ይሄ ደግሞ የተሰጠኝ ከእግዚአብሔር ነው። ከዚህ በላይ ለእኔ ትልቅ ስጦታ የለኝም። እገሌን እጠለዋለሁ። ለምሳሌ እገሌ የምትባል ወንድምህን ጠልተሃል ብሎ እግዚአብሔር እንደማይጠይቀኝ አውቃለሁ። አንድ ሰው ምጠላ የለም። አንድ ሰው ምሰድበው ይኖራል እዚህ social media ላይ ገባ ምንነጋገረው ይኖራል። አንድ ሰው ግን በህይወቴ ልቤ ውስጥ ምጠላው የለም።
ምናልባት እኔ ይቅርታ አንዲት ነገር እዚህ ጋር ለማስተላለፍ፣ ከዛሬ 2 ዓመት በፊትም እኔው live ላይ ተገናኝተን ነበር አስታውሳለሁ። ግን እኔ የሚታየኝ ነገር ምንድነው? ጳውሎስ እንዳለ ቢቻላችሁ ከሁሉም ሰዎች ጋር በሰላም ኑሩ አለ አይደለም መጽሐፍ ቅዱስ? ቢቻላችሁ ከሁሉም ሰዎች ጋር በሰላም ኑሩ ካለ እኔ የሰው ልጅ የመጀመሪያ ምርጫ ማድረግ ያለበት ቢቻል ከሁሉም ሰዎች ጋር በሰላም መኖር አለ። በሰላም ለመኖር ደግሞ ሁሉንም ምሰል ማለት አይደለም። በሰላም ለመኖር ራስህን መሆን። በሰላም ለመኖር ከፈለገ ሰው ራስህን መሆን፣ ማንነትህን መደበቅ አያስፈልግም። ከልጅነት እስከ እውቀት የነበረ ማንነት አብሮ መቀጠል አለ። የሆነ ሰዓት ላይ የጀመርከው ነገር የሆነ ሰዓት ላይ ከቀረ፣ የሆነ ሰዓት ላይ ደግሞ የሌለ ነገር የሆነ ሰዓት ላይ ከመጣ ሁለቱም እነዚህ normal አለ። ከልጅነት ጀምሮ አብሮ ያደገ ማንነት ካለ ሰው በሰውነቱ ትቀበለዋለህ። ምን ጊዜ ከእውነት ጋር ለመቆም ትሞክራለህ። በመንገድ ሁሉ እግዚአብሔርን ታስቀድማለህ። ጊዜ ሊለዋውጥህ አይገባም። ማንኛውንም ሰውን ጊዜ ሊለውጠው አይገባም። ከፍ ያለ ጊዜ ከፍ ሊያደርገው፣ ዝቅ ያለ ጊዜ ደግሞ ዝቅ ሊያደርገው አይገባም። ሰው ከፍም ባለ ጊዜ ያው ራሱ መሆን አለበት። ዝቅም ባለ ጊዜ ያው ሰው ራሱ ነው መሆን ያለበት። ስለዚህ በልበ ንጹሕነት ከክፋት በራቀ ማንነት፣ ሁላችንም ደካማ ነን፣ ሁላችንም በድላለን። ከሰዎች ጋር እንሰዳደባለን። ከሰዎች ጋር መጥፎ ሰጣ ገባ ውስጥ ልንገባ እንችላለን። ግን የማንቀይረው ነገር ቢኖር መልካም ማንነታችንን ግን ልንቀይረው አይገባም። በየትኛውም ጊዜ፣ የትኛውም ጊዜ ነው፣ የትኛውም ሰዓት ላይ እንደዛ ነው የምለው። እኔ አሁን ላይ እንግዲህ አብዛኞቹ ሰዎች ማየው እዚህ ሚዲያ ላይ እንቅስቃሴ ላይ ግማሹ ይቃወመሃል፣ ግማሹ ይደግፈሃል። አብዛኛው ሰው ሊቃወም ይችላል። እና የዛን ሰዓት ላይ ሰው ማድረግ አለ ሰው በብዛት ቢቃወመኝ ሰው ለምን ይቃወመኝ? አንድ ሰው ሁለት ሰው ሶስቱ አለ። ለምሳሌ ክርስቶስን ዓለም ሁሉ ሲቃወሙ ክርስቶስ በጣም ትክክለኛ ማንነት ስለነበረ፣ እኛን ግን ሰው ሁሉ ሲቃወመን አይ እኔ እኮ እውነተኛ ስለሆንኩኝ ብቻ አለ የምርም ችግርም ሊኖርብኝ ይችላል። ለዛ እኔ አላቅም፣ ብቻ ዞሮ ዞሮ እዚህ ጋር መናገር ይኖርብኝ አይኖርብኝ አላቅም። እዚህ ጋር ስለመጣ
ችግር የለውም። እኔ የሚቀየር ማንነት የለኝም። ምን መሰለክ፣ አሁን የዚህ ጋር ስለ አሁን መንፈሳዊ ትምህርቱ ላይ እናቁም እንጂ ከኔ ጋር የሚያመጣው ነገር የተለየ ነገር ነው። ማለትም አሁን አንተ የምትለው ነገር የኔ መቀየር አይደለም። ገባህ? እኔ ከድሮ ጀምሮ የራሴ የሆነ ብሔር አለኝ። በሰውነት እታወቃለሁ፣ በኢትዮጵያዊነት እታወቃለሁ። ሰውን በሰውነቱ አከብራለሁ፣ እወዳለሁ። ብሔሬን አከብራለሁ፣ እወዳለሁ። ሰው ነገሮች ደግሞ በሂደት ውስጥ በተለይ እንደኛ ባለ ሀገር ውስጥ ነገሮች በየጊዜው ይቀያየራሉ። ገባህ? ነገሮች ሁሌ እየተለዋወጡ ነው ያሉት፣ ሁሌ ጊዜ ማለት ነው። ሁሌ ሲለዋወጡ ሰዎች ከነገሮች ጋር ይለዋወጣሉ። በዛ በእነሱ መለወጥ ውስጥ ለምሳሌ ትናንትና ከኢትዮጵያዊነታቸው፣ ከሰውነታቸው፣ ከምናቸው ሸሽተው ብሔርተኝነት ውስጥ ያሉ ሰዎች እኔም በሌላ ብሔር ከአንተ ደግሞ ይመዙና ሊያጠቁ ይፈልጋሉ፣ ግደሉት ይላሉ። እኔ ደግሞ ሰው ነኝ፣ እንደ ሰው ደግሞ በጣም በደለኛ ኃጢአተኛ ሰው ነኝ። እኔ የመዳን ተስፋ ያለኝ ማምን ነኝ እንጂ በሃይማኖቴ በደለኛ ሰው ነኝ።
እኔ ሌላ አጀንዳ ሌላ ርዕስ ምናምን ማለት
አዎ፣ ስለ ሃይማኖቱ እናውራ እንጂ በዚህ ምክንያት ነው። በዚህ ደግሞ ሰዎች ግጭት ውስጥ ይገባሉ። ግጭቱም ግን በሂደት ውስጥ ደግሞ ይፈታል።
እኔ ምን እንደምልህ ታውቃለህ በላየህ፣ እግዚአብሔር ቅድም የተናገርከው አንድ ትልቅ ነገር አለ። ኦርቶዶክስ ቤተክርስቲያን ትክክለኛ ቤተክርስቲያን አምናለሁ ብለን እግዚአብሔር መጨረሻ በዛች ቤተክርስቲያን አለ።
ወይ እኔ አምናለሁ። ማንም ሰብኮኝ ሳይሆን በህይወቴ ውስጥ እግዚአብሔር ለሌሎች ብናገር ተረት የሚመስል ነገር ምናልባት ደግሞ ገድል ብዬ ብጽፈው ለሌሎች ብናገር በጣም ሰዎች የሚደነግጡብኝን ነገር እግዚአብሔር ለእኔ አድርጎልኛል። አቡነ ተክለ ሃይማኖት መጀመሪያ የጸለዩበት ቦታ ደብረ ሊባኖስ ላይ ልደታ የመጀመሪያው ዋሻ የሄደ ሰው የለም እስካሁን፣ ማንም ሰው አይሄድም። ዘንዶ አለ ይባላል፣ እባብ አለ ይባላል። እኔ ዘንዶ በሚያልፍበት የሳር መንገድ ውስጥ ሄጃለሁ። ፎቶ ተነስቼ መጥቻለሁ። አንዲት ነገር አላገኘሁም። የት ደርሼ እንደመጣሁ ስነግራቸው ደነገጡ፣ ተቆጡኝ። እዛ የነበሩ አባቶች፣ ሰዎች እንዳለ ደነገጡ። እዛ ቦታ ላይ ግን ሂጄ ፎቶ አለኝ እስካሁን ማስታወሻ። ማንም አይሄድም፣ ይፈራል ሰው። እንግዲህ ከደብረ ሊባኖስ ፊቼ ሰላሌ ያወጣል የሚባል ዋሻ ነው። ውስጥ ለውስጥ ነው፣ ጨለማ ነው። ደርሼ መጣሁ። ገባ። ሁሉንም ነገር እግዚአብሔር ለእኔ ያደርግልኛል። ክብርን የሚሰጥ እሱ፣ እውቀት የሚሰጥ እሱ፣ ጥበብ የሚሰጥ እሱ፣ መወደድ ቢሰጥ እሱ፣ መጠላት ቢሰጥ እሱ፣ ሁሉም። ኢዮብ ሀብት ሰጠው፣ ልጆች ሰጠው። ከዛ በኋላ ያ ሁሉ መከራ ሰጠው። ግን እዛ ቦታ ላይ አልተወውም። ወዴት መልሶታል? ወደ ተሻለ ሀብት፣ ወደ ተሻለ ጸጋ፣ ወደ ተሻለ ክብር። እኔ ጋር የመጣው አሁን ያለው ይሄ ትንሽ ግጭት ለእኔ የክብር ቦታ ላይ እንዳለ ሆኖ የሚገባኝ ገባ። ለምን እኔ ጋር ጥፋት እንደሌለ አውቃለሁ ብዬ ነው እንደዛ አስበው።
እኔ የምናገረው ነገር ምንድን ነው? ማንኛውም ሰው እኔ በዋነኝነት ሰው ስለሆንክ፣ ትልቁ ሰው ስለሆንክ፣ ቀጣይ ደግሞ በሃይማኖት ስለምትመስለኝ እጅግ በጣም አማከ ሰው የትኛውንም እና ደግሞ more ሃይማኖታዊ ጥያቄዎች ላይ ካሉ ከዚህ በፊትም ሃይማኖታዊ ነገሮችን የተለያዩ ቦታዎች ላይ በአጋጣሚ ስጠይቅ ሰምቼ አውቃለሁ። እንደዚህ ላይ የሆነ ጊዜ ከእንዳልክ ጋር ነው ከማን ጋር ነው የሆነ ሀሳቦችን ስታነሳ ምናምን ሰምቼ
በቅርብ።
እንደዚህ አይነት ነገሮች ካሉ እዚህ ቤት አንተ ምንጊዜም welcome ነው።
ችግር የለውም። እሺ፣ ደስ ይለኛል።
ጠይቀን እንደዚህ አይነት ነገሮች ይሄ ቢባል ምንድን ነው ኦርቶዶክስ ቤተክርስቲያን ላይ እንደዚህ አሁን ቅድም ከወይኑ ጋር አንስተህ ያነሳው ጥያቄ አለ አይደል? ልክ እንደዚህ አይነት portion ኦች ሲነሱብህ እንደዚህ አይነት ነገር ይሄ በቤተክርስቲያን አንጻር ምንድን ነው፣ እንዴት ነው የሚታየው፣ ምንድን ነው የሚለውን ነገር መጠየቅ ስላለ እኔ ስላገኘሁ በድጋሚ ደስ ብሎኛል። ከዛሬ 2 ዓመት በፊት አግኝቼ ነበር። እግዚአብሔር ያክብርልን። መልካም በዓል ይሁንልህ። በጣም አመሰግናለሁ።
እሺ፣ thank you በጣም እግዚአብሔር ያክብራችሁ ሁላችሁም። ጆሲም ኪንግም ልደትም ሁላችሁንም አመሰግናለሁ። ከነመላ ቤተሰቦቻችሁ፣ የቲክቶክ ቤተሰቦቻችሁ፣ የወላጅ ቤተሰቦቻችሁ እንኳን አደረሳችሁ። መልካም በዓል ይሁንላችሁ። Thank you በጣም።